ጌታ ነው። ወዳጆቼ፣ በጣም የምወዳችሁ የአባቴ ብሩካን፣ እግዚአብሔር ስሙ ይባረክ። ዛሬ ደግሞ አዲስ ክብርን አዲስን የእግዚአብሔርን ድምፅ በመሃላችሁ ይዤ መጥቻለሁ። እኔ የማታውቁኝ የመጀመሪያ ጊዜ የገባችሁ ነቢይት ሰላም መሰለ ነኝ። ኢየሱስ ክርስቶስ ጌታ ነው። እኔ የሁለት ልጆች እናት ነኝ። ባለቤቴ ነቢይ ሙሴ ይባላል። ኢየሱስ ክርስቶስ ጌታ ነው። ሌዊ ኤምኤስ ቲዩብ ላይ ነው የሚያገለግለው ባለቤቴ። ኢየሱስ ጌታ ነው። ስለዚህ ወዳጆቼ የኔን አገልግሎት መካፈል፣ ስብከቶችን፣ መልእክቶችን መከታተል ለምትፈልጉ ከላይ link ኡን አስቀምጬላችኋለሁ። ናዝራዊ ኤምኤስ ቲዩብ እኔ ማገለግልበት ነው። ሌዊ ኤምኤስ ደግሞ ባለቤቴ የሚያገለግልበት ነው። እግዚአብሔር ለዘላለም ይባረክ። ይህንን ፕሮግራም ሁል ጊዜ የማቀርብላችሁ በእግዚአብሔር ጽድቃችን ዓለም አቀፍ ቤተ ክርስቲያን ከቢሮ ማስተላልፍላችሁ ፕሮግራም ነው። ብዙ ጊዜ በጊዜ ለመግባት ፈልጋለሁ፣ ግን በጣም ኔትወርክ ያስቸግራል። ለዛ ወደኋላ ቆይቼ ነው የምገባው ማለት ነው። ክብር ለኢየሱስ ይሁን። Share share ያላደረጋችሁ share አድርጉ። አሁን ቶሎ ቶሎ share አድርጉ፣ like አድርጉ። Follow ያላደረጋችሁ follow አድርጉ። እናንተ follow ስታደርጉ ለሌላ ሰው ይደርሳል ማለት ነው። Share አድርጉ፣ ለሌላ ሰው ይደርሳል። ክብር ለኢየሱስ ይሁን። የምወዳችሁ የአባቴ ብሩካን፣ ዛሬ ደግሞ እግዚአብሔር አስፈሪ የሆነ ታላቅነቱን አውሬን የሚበላ ክብሩን ዛሬ ይገልጣል። ኢየሱስ ጌታ ነው። እግዚአብሔር ቤቱን ይለያል በሚል ርዕስ ነው ማገለግለው። ኢየሱስ ጌታ ነው። ምኑን ይለያል? ቤቱን ምን ያደርጋል? ይለያል። ቤቱ ማን ነው? እኔና አንተ ነን። ኢየሱስ ክርስቶስ ጌታ ነው። ቤቱን ምን ያደርጋል? ይለያል። ማጄኒያስ ቶሎ ቶሎ share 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 አድርጉ፣ like አድርጉ፣ follow አድርጉ። በዚህ ሰዓት በተለያየ ህመም ውስጥ ያላችሁ፣ በተለያየ ስርዓት ውስጥ ሰይጣን በህልማችሁ በተኛችሁበት እየመጣ ሴክስ የሚያደርጋችሁ እህቶች፣ ወንድሞች፣ ብዙ ሰዎች በዚህ ፕሮግራም ከዚህ ከአጋንንት እስራት ተፈተዋል። በተለያየ በሽታ የታሰሩ ሰዎች እግዚአብሔር እየተናገረ በዚህ ፕሮግራም ነፃ አውጥቷቸዋል። ኢየሱስ ብዙዎችን ደርሶላቸዋል። በዚህ አይነት እስራት ውስጥ ያላችሁ ወንድሞቼ አሁን እኔ በዚህ ላይ ፕሮግራም እጸልይላችኋለሁ። እግዚአብሔር ከየትኛውም ከታሰራችሁበት እስራት፣ ከየትኛውም ከወደቃችሁበት ውድቀት ያነሳችኋል። በፍርሃት ውስጥ ያላችሁ፣ በተለያየ መንገድ ውስጥ ያላችሁ እግዚአብሔር በክብር ያነሳችኋል። ደክማችሁ ያላችሁ ትበረታላችሁ። ስታችሁ ያላችሁ ከስታታችሁ ትመለሳላችሁ። እናንተ ብቻ ለመመለስ ዝግጁ ሁኑ። እግዚአብሔር ታላቅን ነገር ያደርጋል። ዛሬ የማገለግላችሁ እንደዚህ በሚል ርዕስ ነው። እግዚአብሔር ቤቱን ይለያል። ማጄኒያስ መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ እንደዚህ ይላል፣ በሰማይ ያለው የአባቴን ፍቃድ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማይ አይገባም። ዛሬ ይህንን መልእክት የሰማ ወደ እግዚአብሔር ክብር የሚገባ ሰው በእውነት በደንብ አድርጋቸው ይህንን ትምህርት እንድትሰሙ ፈልጋል። በሰማይ ያለውን የአባቴን ፍቃድ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማይ አይገባም። በዚህ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ታምራት አላደረግንምን? ይሉኛል። በዛን ጊዜ ከቶ አላቃችሁም፣ እናንተ ክፉዎች ከኔ ራቁ ብዬ በግልጽ እነግራችኋለሁ። እንግዲህ ይህን ቃሌን ሰምቶ በተግባር የሚያውል ቤቱን በዓለት ላይ የሰራን ብልህ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ንፋስም ነፈሰ፣ ያንን ቤት መታው። በዓለት መሰረት ላይ ስለተመሰረተ አልወደቀም። ይህንን ቃሌን ሰምቶ በተግባር የሚያውለው ግን ቤቱን በአሸዋ ላይ የሰራውን ሞኝ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ንፋስም ነፈሰ፣ ያንን ቤት መታው፣ ቤቱም ወደቀ፣ አወዳደቁም የከፋ ነበር። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መጽሐፍ ቅዱሳችን ሲናገር ማቴዎስ 7:21 ላይ ምንድን ነው ያልኳችሁ? 7:21 ላይ በሰማይ ያለውን የአባቴን ፍቃድ ሳይፈጽም፣ በሰማይ ያለውን የአባቴን ቃል ሳይፈጽም ምን አልኳችሁ? ርዕሱ ምንድን ነው? ደብተር ከያዛችሁ ጻፉት። እግዚአብሔር ቤቱን ይለያል ነው ያልኩት። እግዚአብሔር ቤቱን ይለያል። መቼ ካላችሁኝ በዚህ ዓመት፣ በዚህ ዓመት እግዚአብሔር ቤቱን ይለያል። አዎ እናገራለሁ። በደንብ አድርጋችሁ ስሙኝ። ደብተር ያላችሁ ደብተር ላይ ጻፉልኝ።
እግዚአብሔር ቤቱን ምን ያደርጋል? ይለያል። በሰማይ ያለውን የአባቴን ፍቃድ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ ቤተ መንግስትን መንግስተ ሰማያትን ምን አይልም፣ አይወርስም። በሰማይ ያለውን የአባቴን ፍቃድ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን አይወርስም። በዚያን ጊዜ በስምህ አጋንንትን አስወጥቼ አልነበረምን? ትንቢትን በስምህ ተናግሬ አልነበረምን? በስምህ ብዙ ታምራትን አድርጌ አልነበረም ይሉኛል። ነገር ግን እኔ እንደዚህ እላለሁ፣ እናንተ አመፀኞች ከእኔ ራቁ፣ እናንተ አመፀኞች ከእኔ ራቁ እላችኋለሁ። የሚገርማችሁ ነገር ወረድ ብሎ የእግዚአብሔር ቃል ሲናገር ቤቱን ይላል፣ ቤቱን በአለት ላይ የሰራው ሰው ላይ ዝናብ ዘነበ፣ ዝናብ ዘነበ፣ ጎርፍም ጎረፈ። ዝናብ ዘነበ፣ ጎርፍም ጎረፈ። ዝናብም መጥቶ መታው፣ ጎርፍም መጣበት። ይህንን ቤት ግን ሊያፈርሰው አልቻለም። ይህንን ቤት ሊጥለው አልቻለም። ሊያናውጠው አልቻለም። የመጣው ንፋስ ነፍሶ ሄደ፣ ዝናቡም ዘንቦ ሄደ። በአሸዋ ላይ የተሰራውን ቤት ግን ዘነበ፣ ንፋሱም መጣ፣ ወደቀ፣ አወዳደቁም ታላቅ ሆነ። አለቱ የእግዚአብሔር ልጅ ኢየሱስ ነው። አሸባ ግን ከክርስቶስ ውጭ የሆነ ሕይወት ነው። ወዳጆቼ ሁለት የአገልግሎት ሕይወት አለ። አንዱ በክርስቶስ ስም የሚገለገል አገልግሎት ነው። አንዱ ደግሞ በራስ ማንነት የሚገለገል አገልግሎት ነው። ክብሩ በራስ የሆነ ክብር፣ ለጌታ የማይገባ ክብር። ለዚህ ነው ኢየሱስ በዛን ጊዜ አላቃችሁም፣ እናንተ አመፀኞች ከኔ ራቁ እላችኋለሁ ይላል። በዚህ ቦታ ላይ የሚገርማችሁ በአለት ላይ የተሰራውን ንፋስ ቢመጣ፣ ወጀብ ቢመጣ፣ አውሎ ንፋስ ቢመጣ ሊያናውጠው ወይም ሊወስደው አይችልም። የተሰራው በምን ላይ ነው? በአለት ላይ ነው። በአሸባ ላይ የተሰራውን ግን ንፋስ ሲመጣ ይወስደዋል፣ ወጀብ ሲመጣ ይወስደዋል፣ ማዕበል ሲመጣ ምን ያደርገዋል? ይወስደዋል። ለምን? አሰራሩ አሸባ ላይ ነው። አሁን የሐሰተኞችን አገልጋዮችና የእውነተኞችን አገልግሎት ልለይላችሁ ፈልጋለሁ። እውነተኛ አገልጋዮች ትኩረታቸው ክርስቶስን ማሳየት ነው። ሐሰተኛ አገልጋዮች ግን ቀማኞች ናቸው፣ ሌቦች ናቸው። የእግዚአብሔርን መንግስት ሳይሆን የሚሰብኩት ሆዳቸውን ነው የሚሰብኩት። እኔ አይደለሁም ምለው፣ መጽሐፍ ቅዱስ ነው የሚለው። ላንብብላችሁ። ይህንን ቃል ካወቃችሁ በሕይወታችሁ ላይ ልዩ ታምራት ይሆናል። እንግዲህ እዚህ ጋር ማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 15 ላይ እግዚአብሔር ቃል እንደዚህ ይላል፣ በውስጣቸው ነጣቂ ተኩሎች ሆነው ሳሉ የበግ ለምድ ለብሰው መካከላችሁ በመግባት ከሚሸምቁ ሐሰተኛ ነቢያት ተጠበቁ። ተጠበቅ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ቁጥቋጦ፣ እየሰማችሁ ነው ወይ? ከእሾህ ቁጥቋጦ ወይን ኩርንችትስ በለስ ይለቀማል ወይ? ከእሾህ ከፍሬያቸው ታውቋቸዋላችሁ ካለ በኋላ ከእሾህ ቁጥቋጦ ወይን፣ ከእሾህ ላይ ወይን ይለቀማል ወይ? ከኩርንችት በለስ ይለቀማል ወይ? ከእሾህ ላይ በለስ ይለቀማል ወይ? ከኩርንችት በለስ ይለቀማል ወይ? ስለዚህ ሐሰተኛ ነቢያቶች ላይ በለስ አይለቀምም። ከኩርንችት በለስ አይለቀምም፣ ወይን አይለቀምም። ልክ ማለት ነው። ከማንጎ ላይ አቮካቶ መልቀም አይቻልም። ከአቮካቶ ላይ ፓፓዬ መልቀም አትችልም። ከሐሰተኛ አገልጋዮች እውነት መልቀም አትችልም። ጽድቅ መልቀም አትችልም። ቅድስና መልቀም አትችልም። ከሐሰተኛ አገልጋይ መልቀም የምችለው ሐሰትን ነው፣ ሞትን ነው። የምትለቅመው ሁሉ የአሸባ ቤት ያደርገዋል ሕይወትህን።
ንፋስም ቢመጣ ወጀብም ቢመጣ ማዕበልም ቢመጣ ቤትን ያናውጠዋል። አወዳደቅ ታላቅ ይሆናል። ከእሾህ የምትለቅም ከሆነ ሞት እየለቀምክ ነው። ሐሰተኛ አገልጋዮች መጽሐፍ ቅዱስ ሲናገር ኩርንችት ናቸው ይላል፣ እሾህ ናቸው ይላል። ከነሱ በለስ አይለቀምም ይላል። ከነሱ እውነተኛ ፍሬ አይለቀምም። ከነሱ በለስ አይለቀምም። ከሐሰተኛ አገልጋዮች የሚለቀመው አሸዋ ቤት ነው። ስለ አሸዋ ቤት ነው የሚናገረው። የሰማይ አባቴን ፍቃድ ሳይፈጽም ጌታ ሆይ ጌታ ሆይ የዛን ቀን የሚለኝ በስምህ አጋንንት አላወጣንም ወይ? በስምህ ትንቢት አልተናገርንም ወይ? በስምህ ታላላቅ ታምራት አላደረግንም ወይ ይሉኛል። እናንተ አመፀኞች ከኔ ራቁ እላችኋለሁ። ማቴዎስ ወንጌል ምዕራፍ 7 ላይ የእግዚአብሔርን ቃል ታገኙታላችሁ። ከኔ ራቁ እላችኋለሁ። ነገር ግን ቤቱን በዓለት ላይ የሚሰራ ነፋስ ቢመጣ ወጀብ ቢመጣ ማዕበል ቢመጣ አያናውጠውም፣ አይጠፋም። ያ ቤት ለምን? ቤቱ የተሰራው በዓለት ላይ ነው። ቤቱ የተሰራው በክርስቶስ ላይ ነው። ከኔ ራቁ እናንተ አመፀኞች። አመፀኛ ማለት ለምሳሌ አንድ አስቸጋሪ ልጅ አባቱን ሳያስፈቅድ አንድ ገንዘብ ቢሰርቅ፣ ሁል ጊዜ ገንዘብ የሚሰርቅ ከሆነ፣ ነገር ግን እሱ አባት አለው። አባቱ ለምሳሌ ዳንኤል ሊሆን ይችላል። የዳንኤል ልጅ ነው። ዳንኤል አታድርግ የሚለውን፣ ዳንኤል አትስራ የሚለውን ሁል ጊዜ የሚሰራ ከሆነ፣ አባቱ ዳንኤል የፈቀደለትን ያልፈቀደለትን የመኪና ቁልፍ እየወሰደ መኪናውን እየነዳ የሚያስቸግረው ከሆነ፣ ገንዘብ እየሰረቀ የሚያስቸግረው ከሆነ፣ ይሄ ልጅ በዳንኤል በአባቱ ፊት ምንድን ነው? አመፀኛ ነው። ለምን? ያለሱ ፍቃድ የሚያደርግ ነው። አያችሁ፣ ከእግዚአብሔር ዘንድ ጸጋ ተቀብለው እንዲሁ የሚያገለግሉ፣ በትንቢት የሚያገለግሉ፣ አጋንንት በማስወጣት የሚያገለግሉ፣ በተለያየ መልእክቶች የሚያገለግሉ በእግዚአብሔር ፍቃድ የማይመላለሱ ከሆነ፣ በእግዚአብሔር ሐሳብ የማይመለሱ ከሆነ፣ እነሱ በእግዚአብሔር ፊት ምንድን ናቸው? አመፀኞች ናቸው። በመጨረሻ ዘመን ካልተመለሱ እናንተ አመፀኞች ከኔ ራቁ ይባላሉ። በእናንተ ፊት ስንመለከታቸው ወይም ሱፍ የለበሱ፣ በጣም አለ የተባለ ፎቅ ያላቸው፣ አለ የተባለ መኪና ያላቸው ሊሆኑ ይችላሉ። በእግዚአብሔር ፊት ግን የእግዚአብሔርን ፍቃድ የማይፈጽሙ ከሆነ፣ በቅድስና የማይመላለሱ፣ እግዚአብሔር ያላቸውን የማያደርጉ፣ በተሰጣቸው መንገድ የማይሄዱ ከሆነ እነሱ በእግዚአብሔር ፊት ምንድን ናቸው? አመፀኞች ናቸው። በእግዚአብሔር ፊት ሂዱ ከፊቴ ይባላሉ። እንግዲህ ሁለት የአገልግሎት አይነት አለ ብያችኋለሁ። በእግዚአብሔር ውስጥ ሆኖ ማገልገል፣ ከእግዚአብሔርም ውጭ ሆኖ ሰው ማገልገል ይችላል። ከእግዚአብሔር ጸጋ ተቀብሎ ማገልገል ይችላል። ይሄ ግን ከእግዚአብሔር ተቀብሎ የሚያገለግለው ምንድን ነው? አገልጋዩ መጽሐፍ ሲናገር፣ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ማጄላቦት ራባዲና ማያላቦስ ሪጋና ማሴብሬዲና ማሴብሬ፣ ከፍሬያቸው ይላል፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ቁጥቋጦ ወይን ኩርንችትስ በለስ ይለቀማል? ከእሾህ ቁጥቋጦ ወይን፣ የቆጠቆጠ ወይን ከእሾክ ላይ ማን ነው ለቅሞ የሚያውቀው? ከእሾክ ላይ በቃ ወይን ለቅማችሁ ታውቃላችሁ ወይ? ከኩርንችት፣ ኩርንችት ማለት ከባድ ነው። የሚገርም ነው። ከሱ ፍሬ ይለቀማል? አይለቀምም። ለአገልጋዮች መልእክት አለኝ። ለኢትዮጵያ ነቢያት መልእክት አለኝ። የእግዚአብሔርን ፍቃድ ሳይፈጽሙ ለሚያገለግሉ፣ የእግዚአብሔርን ሐሳብ ፈጽመው የማያገለግሉ፣ ለስጋቸው የሚሮጡ፣ ራሳቸውን ከአንዱ ለማስበለጥ ለሚሮጡ መልእክት አለኝ። ጌታ ሆይ ጌታ ሆይ የሚለኝ፣ ትንቢት ብቻ የሚናገር፣ መልእክቶች ቢናገር፣ ምንም ቢያደርግ በመጨረሻ ዘመን አላቅህም ሳልል ተመለስ ይልሃል። ራስን አታሳይ። በክርስቶስ ላይ ያልሆነ አገልጋይ ኩርንችት ይባላል፣ እሾህ ይባላል። ከሱ ህይወት አይለቀም። ከእሾህ ይላል መጽሐፍ ቅዱስ ሲናገር በለስ ይለቀማል ወይ? ከኩርንችት በለስ ይለቀማል ወይ? ከሐሰተኛ አገልጋይ የምትለቅመው በለስ ሳይሆን እሾክ ነው፣ ኩርንችት ነው። ከሐሰተኛ አገልጋይ የሚለቀመው ኩርንችት እንጂ በለስ አይደለም። ሐሰተኛ አገልጋዮች ውስጣቸው ያለ ራሳቸውን ለማሳየት የሚሯሯጡ፣ መኪናቸውን ለማሳየት የሚሯሯጡ፣ የሰሩትን ፎቅ ለመስራት የሚሯሯጡ አገልጋዮች በእነሱ ውስጥ እግዚአብሔር የለም። ከነሱ አሜን ብላችሁ የምትቀበሉት ኩርንችት እንጂ በለስ አይደለም። እሾክ እንጂ የወይን ፍሬ አይደለም። መጽሐፍ ቅዱስ እንደዚህ ይላል። እንዴት ከእሾክ ላይ በለስ ይለቀማል? አይለቀምም። በመጨረሻ ዘመን አለ ኢየሱስ፣ ጌታ ሆይ ጌታ ሆይ በስምህ አጋንንት አላወጣንምን? በስምህ ትንቢት አልተናገርኩምን? በስምህ ብዙ ታምራት አልሰራንምን? አያችሁ፣ በኢየሱስ ስም አጋንንት ማስወጣት ይቻላል። ታምራት ማድረግ ይቻላል። ትንቢት መናገር ይቻላል። በኢየሱስ ስም፣ በኢየሱስ ስም መነገድ ይቻላል። በኢየሱስ ስም መተንበይ ይቻላል። ነገር ግን እሱን አገልግሎት ኢየሱስ በሰማይ አያውቀውም፣ ያዝንለታል። ወይኔ ይህን ሰው እኮ አላቀውም ነው የሚለው። እችን እኮ አላቃትም ይል ማን? እግዚአብሔር በሰማይ ሆኖ በዚህ አይነት አገልጋይ ምን ይላል? ይሳለቅበታል፣ ይስቃል። በመጨረሻ ዘመን ይሄንን ሰው አላቅህም ነው የሚባል። Share share አድርጉ፣ ይድረስ። Share አድርጉ፣ እንዲደርስ share አድርጉ፣ like follow አድርጉ፣ ይድረስ ይድረስ። ቤተ ክርስቲያን ትመለስ። ከእግዚአብሔር ውጭ የሚሰብኩ፣ ከእግዚአብሔር ውጭ የሚተነብዩ፣ እግዚአብሔርን እየተነበዩ የሚዘሙቱ፣ እግዚአብሔር እግዚአብሔር እያሉ የሚጎለምቱ እግዚአብሔር አላቃቸውም እያለ ነው። አላቃችሁም። መጽሐፍ ቅዱስ እንደሚናገረው ቅዱሳን የእግዚአብሔርን ቃል ስትሰሙ በመንፈስ ሆናችሁ ስሙ። መጽሐፍ ቅዱስ የሚናገረውን ስሙ። እንደዚህ ነው የሚለው፣ በሰማይ ያለውን የአባቴን ፍቃድ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማይ አይገባም፣ አይገባም። በቃ ነቢይ ቀርቶ ማንም ያው የኢትዮጵያ ዋና ተቆጣጣሪ ሀብት ያለው ነቢይ ለምን አይሆንም? በእግዚአብሔር ፍቃድ የማይመላለስ፣ ድምፁን ሳይሰማ የሚመላለስ፣ ነቢይ ነኝ በነቢይነት ብቻ የሚመላለስ፣ ስለ ትውልድ የማይጸልይ፣ የትውልድን ሕይወት የሚበዘብዝ፣ ትውልድን መበዝበዝ የለመደ፣ ሕዝቤን መበዝበዝ የለመደ፣ ይሄ በእግዚአብሔር ዘንድ አይታወቅም። ይሄ በእግዚአብሔር ፊት አይታወቅም። ይሄን አገልግሎት እግዚአብሔር አያውቀው። እንደዚህ አይነት አገልጋዮች እሾክ ናቸው፣ ኩርንችቶች ናቸው። ይባላሉ፣ ይወጋሉ፣ እውነት ይመስላሉ፣ በለስ የሚሰጡ የሚመስሉ፣ ፍሬ የሚሰጡ የሚመስሉ፣ ነገር ግን ትውልድን በአሸባ ላይ የሚያስቀምጡ። እግዚአብሔር ተናግሮኛል። ብዙ ትውልድ ቤቱን የሰራው በአሸባ ላይ ነው። የሐሰተኛን ትንቢት እየሰማ፣ የሐሰተኛን አገልጋዮች እየሰማ። አገልጋይ ሁለት አይነት አገልግሎት አለ። በእግዚአብሔር ስም እኔ አሁን ሐሰተኛ አገልጋይ ብሆን እተነብያለሁ፣ እሰብካለሁ፣ አጋንንት አስወጣለሁ። አያችሁ። ነገር ግን ቤቴ ያለው በምን ላይ ነው? በአሸባ ላይ ነው። በእግዚአብሔር ላይ ቤታቸውን መስራት አይችሉም። ሐሰተኛ አገልጋዮች ትኩረታቸው ፎቅ መስራት ነው። ትኩረታቸው ከእንትና አገልጋይ መብለጥ ነው። ትኩረታቸው የሆነን ሰው አሸንፎ መሄድ ነው። ትኩረታቸው የትውልድ መዳን አይደለም። ትውልድ ይድናል ብሎ አይደለም። ስንት ሰው ዛሬ ዳነ አይሉም። ስንት ሰው ዛሬ አመለጠ አይደለም። ኦ ይኸውላችሁ፣ እውነተኛ ግን ስለ ትውልድ ያለቅሳል። እውነተኛ ግን ስለፈረሰው ቅጥር ያለቅሳል። እውነተኛ ግን ስለታመሙት ይጸልያል። እውነተኛ ግን ልቡን ለእግዚአብሔር ከፍቶ ይጮኻል። ስለዚህ በስምህ አጋንንት አላስወጣንም ወይ? በስምህ አልጸለይንም ወይ? በስምህ ታምራትን አላደረግንም ወይ? አላቃችሁም። እናንተ አመፀኞች ከኔ ራቁ፣ አላቃችሁም ይላል። በመጨረሻ ዘመን ኢየሱስ አላቃችሁ። ስለዚህ የጌታን ፍቃድ ሳይፈጽም የሚያገለግል፣ በጌታ ፍቃድ ሳይሆን በራሱ ፍቃድ የሚመላለስ በሙሉ በእግዚአብሔር ፊት አመፀኛ ነው። አመፀኛ አገልጋዮች ተመለሱ። በራሳችሁ motive የምታገለግሉ ተመለሱ። መረጃ እያነበባችሁ የምታገለግሉ ተመለሱ። የሰው መታወቂያ እያነበባችሁ የምታገለግሉ ተመለሱ። በ social media እየገባችሁ የሰው ማንነት ስም የምትጠሩ ተመለሱ። አመፀኞች ይላችኋል ጌታ። እሾክ ይልሃል ጌታ። ኩርንችት ይልሃል ጌታም ኩርንችት ነህ ይላል። ከአንተ በለስ አይለቀምም ይላል። ከአንተ የወይን ፍሬ የለም ይላል። የብዙ ትውልድን መሰረት አበላሽተሃል። በብዙ ነው የምትጠየቀው፣ በብዙ ነው የምትቀጣው መስለዋል። ይሄ አዲስ ኪዳን ከብሉይ ኪዳን ይበልጣል። ኢየሱስ እንደዚህ አለ፣ እኔ የመጣሁት እሳት ለመጣል ነው። ይኸውላችሁ ያኔ በኖህ ዘመን ምድር የጠፋችው በውሃ ነው። አሁን ግን በእሳት ነው ወዳጆች፣ ቀልድ የለም። እንዴት እሳት ላይ ሰው ይቀልዳል? እንዴት በእሳት ላይ ሰው ያፌዛል? አዎ አሁን ከእሾህ ሕይወት ያልወጣ አገልጋይ፣ ከእሾህ ያልወጣ ሰው መንግስቱን መውረስ አይችልም። የእግዚአብሔርን መንግስት የእግዚአብሔርን ሐሳብ መውረስ አይችልም። ስለዚህ የእግዚአብሔር ቃልን አድምጡኝ። በሰማይ ያለውን የአባቴን ፍቃድ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማይ አይገባም። በዛን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምም ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ታምራት አላደረግንምን? ይሉኛል። በዚያን ጊዜ ከቶ አላቃችሁም። አያችሁ፣ እግዚአብሔር የማያውቀው ብዙ ነቢይ አለ። እግዚአብሔር የማያውቀው ብዙ ሐዋርያ አለ። ብዙ ፓስተር አለ። ብዙ ወንጌላዊ አለ። ብዙ ዘማሪ አለ። ብዙ ሰባኪ አለ። ሃሌሉያ! በስምህ ብዙ ታምራት አላደረግምን ይሉኛል። በዚያን ጊዜ ከቶ አላቃችሁም፣ እናንተ ክፉዎች ከኔ ራቁ ብዬ በግልጽ እነግራችኋለሁ። እናንተ ክፉዎች ምን አድርጉ? ከኔ ራቁ፣ ራቁ። እናንተ ክፉ ናችሁ፣ ከኔ ራቁ። ለምን? ትእዛዙንና ሐሳቡን አልፈጸሙማ፣ በፍቃዱ አልተንቀሳቀሱማ። Share share አድርጉ፣ share share አድርጉ። ይህ ፕሮግራም ብዙ ሰው የሚፈወስበት፣ ከመንፈሳዊ በሽታ ከስጋ በሽታ የሚድንበት ፕሮግራም። ኢየሱስ ክርስቶስ ጌታ ነው። ቶሎ ቶሎ share share ያላደረጋችሁ፣ like ያላደረጋችሁ like አድርጉ። Follow ያላደረጋችሁ follow አድርጉ። የመጀመሪያ ጊዜ ዛሬ የገባችሁ፣ እኔ ነቢይት ሰላም መሰለ ነኝ። ኢየሱስ ጌታ ነው። የነቢይ ሙሴ ባለቤት ነኝ። የሁለት ልጆች እናት ነኝ። ስለዚህ እግዚአብሔር በዚህ ዘመን ቀብቶኝ አስነስቶኛል እውነቱን ወንጌሉን እሰብክ ዘንድ። ስለዚህ የአባቴን ፍቃድ ሳይፈጽም፣ ሐሳቤን ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ፣ በስምህ አጋንንት አላወጣንምን? በስምህ ትንቢት አልተናገርንምን? በስምህ ብዙ ትንቢትን ብዙ መልእክቶችን አልተናገርንም ወይ? በስምህ ብዙ ታምራት አላደረግንም ቢሉኝ፣ በዛን ጊዜ እናንተ አመፀኞች ከኔ ራቁ እላችኋለሁ፣ እክዳችኋለሁ። እግዚአብሔር የሚክዳቸው ብዙ አገልጋዮች አሉ። እሾኮች ይላቸዋል፣ ኩርንችቶች ይላል። እናንተ ወዳጆቼ ከብርቱካን ዛፍ ላይ እንዴት ዱባ ይለቀማል? ከሐሰተኛ አገልጋይ ሕይወት አይለቀምም። ከሐሰተኛ አገልጋይ ክርስቶስን አታዩ። ሐሰተኛ አገልጋይ የሰዎችን ትኩረት ያበላሻል። የቤተ ክርስቲያንን አቋም ያበላሻል። ሐሰተኛ አገልጋይ ስራው መዘሞት ነው፣ መሴሰን ነው። ስለዚህ እነዚህ ሐሰተኛ ነቢያቶች ዘማሪውንም ዝሙተኛ ያደርጋሉ። እንግዲህ የቤተ ክርስቲያን መሪ ካልተቀደሰ አገልጋዮችም አይቀደሱ። ኤሊ ስላልተቀደሰ ልጆቹ አልተቀደሱም። የቤተ ክርስቲያን ልጆች አልተቀደሱም። ኃጢአት የሚጀምረው ከመሪ ነው። መሪ አይኑ የሚያይ ከሆነ የሁሉም አይን ያያል። የመሪው አይን ከታወረ የትውልድ አይን ይታወራል። ዋና መሪ ነው። መሪዎች አይናቸው ካልተስተካከለ ቤተ ክርስቲያን አይስተካከልም። ነቢይ ነኝ የሚሉ በዚህ ዘመን ቻናል ያላቸው በተለያየ ዘርፍ የሚያገለግሉ ማን እንደሚዘምር እንኳን አያውቁም።
ማን በቅድስና ሕይወት መድረክን እየዘመረ እንደሆነ አያውቁም። ያገኙትን መድረክ ላይ ይጋብዛሉ። ለምን? አይናቸው ተይዟል። አይናቸው ላይ የሆነ ነገር ሰይጣን አስቀምጧል። ለምን ካላችሁኝ መጸለይ አቆመዋል። ከእግዚአብሔር ጋር ያላቸውን የትላንትናውን ህብረት አቆመዋል። በተሰጣቸው በዛ አገልግሎት ችርቻሮ ጀምረዋል። በዛ አገልግሎት እግዚአብሔር ላይ ተነስተዋል። እነዚህን አገልጋዮች እግዚአብሔር ምንድን ነው የሚላቸው? ኩርንችት ይላቸዋል፣ እሾክ ይላቸዋል። በእግዚአብሔር ፊት አይታወቁም። ስለዚህ የጌታ እጅ ሳትመጣ፣ የጌታ ክንድ ሳትመጣ፣ መንግስቱ ሳትመጣ የኢትዮጵያ አገልጋዮች፣ ከኢትዮጵያ ውጭ ያላችሁ ኢትዮጵያውያን ይህንን መልእክት የምትሰሙ በሙሉ ቶሎ ወደ ጌታ ክብር ተመለሱ። በእግዚአብሔር ፍቃድ የማትመላለሱ፣ የእግዚአብሔርን ፍቃድ የአባቴን ፍቃድ የማያውቀው እነዚህን እኔም አላቃቸውም። በዛን ጊዜ በስሜ አጋንንት አስወጥቼ አይደለም ይሉኛል። የዛን ጊዜ እኔ አላቃችሁም እላችኋለሁ። Share አደረጋችሁ ወይ ወዳጆቼ? Share እያደረጋችሁ ነው። Share እያደረጋችሁ ነው። በጣም እወዳችኋለሁ። Follow ም ያላደረጋችሁ follow አድርጉ። Like ያላደረጋችሁ like አድርጉ። ይሄ ፕሮግራም በመንፈሳዊ የቆሰሉ ሰዎች ይፈወሱበታል። ብዙ በስጋ በሽታ የታመሙ እየዳኑ፣ በመንፈሳዊ በሽታ የታመሙም እየዳኑ ሲመሰክሩ አይታችኋል። ይህንን ፕሮግራም የጀመርኩት ዛሬ ወደ ወር እየሞላው ነው። ክብር ለኢየሱስ ይሁን። ነገር ግን እግዚአብሔር ብዙ ትውልድን ከጀመርኩ ቀን ጀምሮ ታምራትን እየሰራ ነው። ለምን? ግድ ስላለኝ ገብቻለሁ። ትውልድ ስለሚድን ገብቻለሁ። ትውልድ ማምለጥ ስላለበት ገብቻለሁ። ትውልድ መዳን ስላለበት ገብቻለሁ። ዛሬ ከታሰርክበት እስራት፣ ከተተከልክበት ከየትኛውም ከሐሰተኛ አገልጋዮች ከነሱ የምታመልጥበትን ብርሃን እነግርሃለሁ። ቤቱን በአለት ላይ የሰራ ንፋስ ነፈሰ፣ ጎርፍም መጣ፣ ያንን ቤት ምን አላደረገውም? አላፈረሰውም። ምንም ሊያደርገው አልቻለም። በአሸዋ ላይ የሰራ ግን ጎርፍ ጎረፈ፣ ንፋስ መጣ፣ ወደቀ፣ አወዳደቁም ታላቅ ነበረ። አያችሁ፣ በሐሰተኛ አገልጋዮች የሚመሩ ሰዎች፣ በሐሰተኛ አገልጋዮች መንገድ የሚሄዱ ሰዎች ቤታቸው ምን ላይ ነው? አሸዋ ላይ ነው። ሁል ጊዜ በሐሰተኛ አገልጋዮች የሚመሩ ሰዎች እይታቸው ምንድን ነው ካላችሁኝ፣ ያለ ትንቢት አይኖሩም፣ ያለ መልእክት አይኖሩም። በእግዚአብሔርም ቃል መኖር አልተለማመዱም። የሐሰትን መልእክት ብቻ ይሰማሉ። ሐሰተኛ አገልጋዮች ሁል ጊዜ የሚነግሯቸውን ብቻ ነው የሚያደምጡት። እግዚአብሔርን መስማት መልካም ነው ወዳጄ። አንተ በእግዚአብሔር ቃል ላይ ተተክለህ የአባትህን ድምፅ የአባትህን ሐሳብ መስማት አለብህ ወንድሜ። እግዚአብሔር በራእይ ይገለጣል። ለአብርሃም የተገለጠ ጌታ ላንተ አይገለጥም ወይ? ለዳንኤል ጥበብ የሰጠ ጌታ ላንተ አይሰጥም ወይ? ዲቦራን የቀባ ጌታ አንቺን አይቀባም ወይ? እግዚአብሔር ላንቺ አይናገርም ወይ? ማን ነው አይናገርሽም ያለው? ማን ነው ጌታ አይገለጥልሽም ያለው? ማን ነው ሞኝ ነሽ ያለሽ? ማን ነው አንቺ እኔ የበላይ ነሽ ያለው? የእግዚአብሔር ቃል ሲናገር በአዲስ ኪዳን ሁሉም አገልጋይ ነው ይላል። ስለዚህ አንተ አንቺ አገልጋይ ነሽ። አንቺ ውስጥ መልእክት አለ፣ አንተ ውስጥ መልእክት አለ። እግዚአብሔር በልጁ በኢየሱስ መልእክት አስቀምጧል። እናንተ በሰው ሁሉ ልብ ላይ የተጻፋችሁ መልእክቶች ናችሁ ይላል። ስለዚህ ለብዙ ዘመናት እንደ ተራ ሰው ተንቀሳቅሰሃል። ራስን በዚህ ምድር ኖሮ ወልዶ መሞት አድርገህ አይተሃል። አይደለም፣ የተሰጠ አጀንዳ አለ። መልእክት ነህ። ሰዎች አንተን ሲያዩ ወደ መንግስቱ ይመጣል። በስራ ቦታ ወንጌል እንድትሰብክ ተሰጥቶሃል አደራ። በምትንቀሳቀስበት ቦታ ሁሉ ኢየሱስን እንድትሰብክ አደራ ተሰጥቶሃል። አደራን የት ነው ያደረግከው? የት ነው ያደረግከው? አንተ ውስጥ እኮ የጌታ ክብር አለ። አንቺ ውስጥ እኮ የጌታ ክብር አለ። ለምንድን ነው እንደ ፓስታ የምትተኙት? ለምንድን ነው እንደ ፓስታ የምትሞቱት? አንቺን ማነው ያስተኛሽ? ማነው ፓስታ ያደረገሽ? ማነው እንደ ፓስታ ውሃ ውስጥ የከተተሽ? ዛሬ ከተከተትሽበት ትወጫለሽ። ዛሬ የእግዚአብሔር ክብር በሕይወታችሁ ላይ በአስደናቂ ክብር ይመጣባችኋል። ከሐሰተኛ መንገድ ትወጣላችሁ። ሐሰተኛ አገልጋዮች ስራቸው ትውልድን ይፈልጋሉ፣ ይጠራሉ። ገንዘቡን ብቻ ተጠቅመው ከዛ በኋላ ያን ሰው አይፈልጉም። አንዴ ገንዘቡን ከተቀበሉ ያን ሰውዬ እንደ ቆሻሻ ይቆጥራሉ። ያን ሰውዬ ደግመው ስልኩን አያነሱ፣ ደግሞ ከእሱ ጋር አይነጋገሩ።
ያለውን እስኪጨርሱ ድረስ፣ ያለውን እስኪበሉ ድረስ። ለምን? የነሱ አለት አሸባ ነው። ሁለት አገልግሎት አለ። አንደኛ በእግዚአብሔር ፍቃድ የሆነ፣ ሁለተኛ ከእግዚአብሔር ፍቃድ ውጭ የሆነ። Share አድርጉልኝ፣ like አድርጉልኝ፣ follow አድርጉ። እናንተ follow ስታደርጉ ለሌላ ሰው ይደርሳል ይህ ፕሮግራም። ሌላ ሰው እኔ በሌላ ጊዜ በምገባ ጊዜ ለብዙ ሰዎች ይሄ ፕሮግራም ይደርሳቸዋል። ከዛ በኋላ ለብዙ ሰዎች እደርሳለሁ። ለታመሙ፣ በመንፈሳዊ ለታሰሩ ሰዎች መልእክት አድርጎ ስላስነሳኝ እናንተ ደግሞ ከኔ ጋር ሆናችሁ ይህንን ወንጌል ትሰራላችሁ። ብዙዎቻችሁ ላይ መንፈሳዊ እሳት ይቀጣጠላል። እውነተኛ የሰማይ ማንጽር ይገጠምልሃል። ወንጌልን ያቀዘቀዙትን እግዚአብሔር ባንተ ያስቆማቸዋል። ወንጌልን በገንዘብ የቀየሩትን እግዚአብሔር ባንተ ያስቆማቸዋል። ወንጌል አንድ ቦታ ቆሞ ፎቅ መከመር ሳይሆን ወንጌል ዓለም ሁሉ መዞር ነው። ወንጌል ለትውልድ ኢየሱስን መግለጥ ነው። ወንጌል ኢየሱስን ማሳየት ነው። ወንጌል ላይ መቀለድ ከባድ ነው። አዎ፣ አሁን በዚህ ዘመን ሁሉም ነቢይ ነኝ ይላል፣ ሁሉም አገልጋይ ነኝ ይላል፣ ሁሉም። ነገር ግን አገልጋይ መሆን አንድ ነገር ያስፈልጋል፣ የሰማዩን ፍቃድ መፈጸም። አዎ፣ መጽሐፍ ቅዱስ ሲናገር በአዲስ ኪዳን ሁሉም አገልጋይ ነው። አገልጋይ ማለት በቅድስና የሚሄድ፣ አገልጋይ ማለት ስጋውን የረታ፣ አገልጋይ ማለት ለሰዎች ሲታይ ሰዎችን የማያሰናክል፣ ኢየሱስን የሚያሳይ፣ ኢየሱስን በፊቱ ላይ የሚገልጽ፣ ኢየሱስን ሰዎች ዓይኑን ሲያይ የሚድኑ፣ ሰዎች አለባበሱን ሲያይ የሚድኑ አገልጋይ ማለት ይሄ ነው። አገልጋይ ማለት በትዕቢት የተነፋ አይደለም። አገልጋይ ማለት አመፀኛ አይደለም። አገልጋይ ማለት ከእግዚአብሔር ሐሳብ ውጭ የሚራመድ አይደለም። በሰማይ መንግስቱ የማይሄድ ሁሉ የክርስቶስ አገልጋይ አይባል። ስለዚህ ኢየሱስ እንደዚህ አለ፣ ጌታ ሆይ ጌታ ሆይ ይሉኛል፣ በስምህ አጋንንት አስወጥተናል ይሉኛል፣ በስምህ ትንቢት ተናግሬያለሁ ይሉኛል፣ በስምህ ብዙ ታምራት አድርጌያለሁ ይላል። የዛን ጊዜ እኔ አላቃችሁ፣ እናንተ አመፀኞች ከእኔ ራቁ። የታውቃችኋል፣ ራቁ። ያዳራባሻ ካፓራ አያችሁ፣ ሐሰተኛን አገልጋዮች እግዚአብሔር እንዲህ ነው የሚለው፣ ከኔ ራቁ፣ አላቃችሁ። ኢየሱስ ጌታ። ስለዚህ በእውነት መንፈስ የሚንቀሳቀሱት በእግዚአብሔር ክብር ይታወቃሉ። በእግዚአብሔር ሐሳብ ይታወቃሉ። በእግዚአብሔር ፍቃድ ይታወቃሉ። ቤታችሁ ምን ላይ ነው ያለው? አለት ላይ ነው ወይ? አሸባ ላይ ነው ወይ? ኢየሱስ ጌታ ነው። ኢየሱስ ለዛች ቤተ ክርስቲያን ሲመጣ አገልግሎትሽን አውቃለሁ፣ ትጋትሽን አውቃለሁ፣ ነገር ግን ፍቅርሽን ጥለሻል። ከየት እንደወደቅሽ አስቢ፣ ቶሎ በይ አስቢ። ዛሬ እንድናስብ ጌታ ይፈልጋል። ከየት እንደወደቅን ሐሰተኛ አገልጋዮች ያሉን ስፍራ ወድቀናል ወይ? እግዚአብሔር የሌለበት ስፍራ ወድቀናል ወይ? እውነተኛ የህይወት ፈውስ የሌለበት ስፍራ የተንቀሳቀስን ነው ወይ? ሳንቀደስ እየሮጥን ነው ወይ? ቅድስና ሳይኖረን ጌታ ሆይ ጌታ ሆይ እያልን ነው ወይ? መንግሥተ ሰማያትን አንወርስም። አመፀኞች ይለናል። ሳንቀደስ የምንጸልየውን ጸሎት እግዚአብሔር አይሰማ። መጽሐፍ ቅዱስ ሮሜ ላይ 8 ላይ ስጋን ማሰብ ሞት ነው፣ መንፈስን ማሰብ ግን ሰላምና ሕይወት ነው። ስጋን ማሰብ ስትጀምር ዝሙት ያምርሃል፣ መሴሰን ያምርሃል፣ ያየውን ሁሉ ካየው ሁሉ ጋር መተኛት ያምርሃል። መንፈስን ስታስብ ግን ሰላም ይበዛል። ሰላምና ሕይወት ነው። ሕይወት በበረከት ይበዛል። ሰላምሽ በበረከት ይበዛል። ስለዚህ እውነተኛ ሰዎችን ብዙ ሰዎች አይወዱም፣ ሌቦች ግን ይወደዳሉ። ለምን? እግዚአብሔር የሌለበትን ስለሚናገሩ፣ የሰዎችን motive ብቻ ስለሚናገሩ፣ የእግዚአብሔርን ጽድቅ የሚናገረውን ሰው አይወዱም። ወዳጆቼ፣ እኔ ኢየሱስን የእውነት ጌታን ስናገር ብዙ ሰዎች ትላንት ነግሬያቸዋለሁ። ብዙ አገልጋዮች እየገቡ የማይሆን ጽሑፍ ይጽፋሉ፣ የማይሆን መልእክት ያስቀምጡልኝ። እኔ ግን አሁንም ቢሆን ጌታ ሆይ ጌታ ሆይ የሚል መንግሥተ ሰማያትን አይወርስም። በስሙ አጋንንት ብታወጣ፣ እየሰማችሁኝ ያላችሁ ነቢይ ነኝ የምትሉ ቶሎ ተመለሱ። ዝሙተኞች ተመለሱ። ሴሰኞች ተመለሱ። አሁን እንኳን በ live እያያችሁኝ ነው። እየሰሰንክ የምትዘምር ዘማሪ ተመለስ።
ዝሙት ህይወት ላይ divert ያደረገ፣ ህይወት በዝሙት የተለጠፈ ቶሎ ተመለስ። እግዚአብሔር ከሌለበት ህይወት ተመለስ። ሰውን የሚያሰናክለውን ህይወትን አስተካክል፣ አስተካኪ። ነግሬሻለሁ። ጌታ እየመጣ። ከ3 ወር በፊት ብዙዎቻችሁ መልእክቴን ሰምታችኋል። ብዙ ነቢያቶች እንደሚሞቱ፣ ዘማሪዎች፣ ብዙ አገልጋዮች እንደሚሞቱ ጌታ ተናግሮኝ ብዙዎቻችሁ ሰምታችኋል። እንግዲህ ሁላችሁም ቆም ብላችሁ እንድታስቡ ፈልጋል። ቆም ብላችሁ እንድታደምጡ እግዚአብሔርን ፈልጋል። እግዚአብሔርን የሰማ ኖህ ከመጣው ሞት ጋር አልተወሰደም። እግዚአብሔርን የሰማ ኖህ መርከብን ስራ ሲለው መርከብ ሰራ። መርከባችሁን ስሩ፣ እግዚአብሔር ቅድስናችሁን ስሩ ይላችኋል። አትመልከቱ፣ ሴሰኛ ነቢያትን አትመልከቱ፣ አትመልከቷቸው፣ አትስሟቸው፣ እነሱን አታድምጡ። እግዚአብሔር ያላላቸውን የሚናገሩ፣ ብዙ ሰዎችን የሚያሰናክሉ ብዙ ነቢይ ነኝ የሚሉ አሉ። እነሱ እሾክ ናቸው፣ ኩርንችት ናቸው። ከነሱ በለስ አይለቀምም፣ ከነሱ የወይን ፍሬ አይለቀምም ይላል መጽሐፍ ቅዱስ። ስለዚህ ከእውነተኛ አገልጋዮች የሚለቀመው ህይወት ነው። ህይወት ማን ነው? ክርስቶስ ነው። አላቃችሁም ከሚለው ህይወት ኢየሱስ ያድናል። አላቅሽም ከሚለው ህይወት ኢየሱስ ያድናል። ብዙ ሰዎች፣ ብዙ አገልጋዮች ለምን እንደዚህ ተናገርሽ እያሉ ብዙ ነገር ይናገራሉ። ብዙ መልእክቶችን ያስተላልፋሉ። ብዙ ነገር ለማስጠንቀቅ እኔን ይፈልጋሉ። ወዳጆቼ፣ እኔ ከራሴ አይደለሁም የተነሳሁት። እናትና አባቴ ተናገሪ ብለውኝ አይደለም። የሆነ ገዢ አባት፣ የሆነ ባለሀብት ሰው ስላለኝ አይደለም። የሰማዩ አባቴ ተናገሪ የሚለኝን እናገራለሁ። ስለዚህ እናንተ አገልጋዮች ተመለሱ። አወዳደቃችሁ ታላቅ ነው። ተመለሱ። አትዘሙቱ የእግዚአብሔር ሕዝብ ላይ። የሚገርማችሁ አንዳንድ አገልጋዮች እንዲህ በ social media እንኳን ሲመጡ ልቤን የሚሰብሩ አሉ። እንደዚህ ስመለከት አንዳንዱ አልጋ ላይ ተኝቶ ጋቢውን ተጠቅልሎ ቁንጣውን ለብሶ፣ ለእግዚአብሔር ሕዝብ እኮ ክብር ያስፈልጋል። ይሄ እኮ የእግዚአብሔር ሕዝብ ነው፣ የተከበረ ሕዝብ ነው። ለምን ትቀልዳላችሁ? የእግዚአብሔር ሕዝብ ላይ እንዴት ይቀለዳል? ይሄ ሕዝብ እኮ አደራ ነው ከእግዚአብሔር ዘንድ የተሰጠን። እንዴት ይቀለዳል? አንዳንዱ ሁላ ቀበቶን ሳይዘጋ live ላይ ይመጣል። ዝሙቱ ከውስጡ ስላልወጣል፣ ሴሰኛ ስለሆነ በቁምጣ ይመጣል። የእግዚአብሔር ትውልድ እንዴት ናችሁ ይላል። ልቡ ተነፍቷል። እሾክ ነው ውስጡ ያለው፣ ኩርንችት ነው ውስጡ ያለው። በቁምጣ ተወጥሮ ይመጣል። እግዚአብሔር የሚናገረው እንዳይመስላችሁ፣ የእግዚአብሔር ፍቃድ በውስጡ የለም። አዎ፣ እግዚአብሔር ለሰጠው ጸጋ ምን አይልም፣ አይጸጸትም። ትላንትና በሰጠው ጸጋ ያገለግላል። ቁምጣውን እየለበሰ አልጋው ላይ ተኝቶ ታምር ይሆናል። እጃችሁን ዘርጉ፣ እንዳትዘረጉ፣ እንዳትዘረጉለት። እሱ ማን ስለሆነ ነው? ለእግዚአብሔር ሕዝብ እኮ ክብር ያስፈልጋል። ከተማ ሲወጣ ሱፉን ለብሶ ዘንጦ ተቀባብቶ ምናምን ይወጣሉ፣ ሽቷቸውን ነፍቶ። ሚዲያ ላይም ሲመጣ ለእግዚአብሔር ሕዝብ ክብር ያስፈልጋል። የእግዚአብሔርን ሕዝብ አክብሮ ማገልገል አለበት ማንኛውም አገልጋይ። የእግዚአብሔር ሕዝብ በብዙ ጥያቄ ውስጥ ያለ ሕዝብ ነው። እኛ የተጠራነው ለዚህ ለእግዚአብሔር ሕዝብ በታማኝነት እንድናገለግል እንጂ ቁንጣችንን እንድናሳይ ደረታችንን ነፍተን የእግዚአብሔርን ሕዝብ ማገልገል የለብንም። እኔ ካልጸለይኩልሽ ትሞቻለሽ። ቶሎ ብለሽ ገንዘቡን አስገቢ። ያልኩሽን ገንዘብ ካላስገባሽ ሞት በቤትሽ ላይ ይሆናል የሚሉ አገልጋዮች አሉ። ብዙ ሰዎችን እንደዚህ አስደንግጠው ከውስጥ መስመር ያናገሩኝ አሉ። እነዚህ የእግዚአብሔር ክብርን ያቋሸሹ ኩርንችት ናቸው፣ ኩርንችት ናቸው። መጽሐፍ ቅዱስ ኩርንችት ናቸው ይላል። ስለዚህ የእግዚአብሔር ሕዝብ የተከበረ ነው። ብር ባይኖረው ምንም ባይኖረው የእግዚአብሔር መንፈስ በውስጡ አለ። ስለዚህ ይሄ ምንም የሌለው ሰው በእኔ እንዲባረክ ነው እግዚአብሔር እኔን የጠራኝ። በእኔ እንዲለወጥ ነው እግዚአብሔር የጠራኝ። እንዴት በእግዚአብሔር ሕዝብ ላይ ቁምጣ ለብሰህ ትመጣለህ? እንዴት በእግዚአብሔር ሕዝብ ላይ አልጋ ላይ ተኝተህ? ስርዓት መያዝ አለበት። ቤተ ክርስቲያን ስርዓት መያዝ አለባት። እንዴት ራቁቷን ትገባለች church? እንዴት መሪው ዝም ይላል?
እንዴ በውስጥ መስመር ጠርቶ ቢሮ ቁጭ ብሎ ማነጋገር አለበት። ይሄ ህዝብን ያሰናክላል። ከዚህ በኋላ የእግዚአብሔር ቤት ስትመጡ እንደዚህ አይነት ልብስ አትልበሱ ብሎ አገልጋዩ ወይም የቤተ ክርስቲያን መሪ ማስተካከል አለበት። ገና የሚወለዱ ትውልድ አሉን። ገና የሚመጡ ብዙ ትውልዶች አሉ። ስለዚህ ቤተ ክርስቲያን መስመር መያዝ አለባት። እንደዚህ አይነት ቤተ ክርስቲያንን ሰማይ አያውቀውም፣ አያውቀውም። አይ ይሄ ትልቅ ከተማ ነው፣ ስለዚህ ትልቅ ከተማ ስለሆነ ይባላል ትልቅ ከተማ ስለሆነ ይሄን አለባበስ መከልከል አንችልም። ቦሌ ነው ምናምን ቦሌ ነው አደለ? ሰማይ ቦሌን አያውቀውም። ሰማይ የሚያውቀው በፍቃዱ የሚኖረውን ነው። ሰማይ ቦሌ ምናምን አያውቅም። እኔ ቦሌ ልጅ ነኝ አያውቅሽም። በክርስቶስ ውስጥ ስትኖሪ ነው የምትታወቂው። በጣም እኔ የምወደው አገልጋይ አለ፣ ጥበብ ወርቅዬ፣ በጣም የእግዚአብሔር ክብር ያለበት። ይኸውላችሁ አንድ ሴት ደረቷን እዚህ ጋር የሚያሳይ ልብስ ለብሳ ስትመጣ ሮጦ አገልጋዮች እስከዚህ ጨርቅ ላይ አድርገው ከዚህ በኋላ እንደዚህ አይነት ልብስ ለብሰሽ እዚህ ቤተ ክርስቲያን እንዳትገቢ ይባላል። ጥበብ ወርቅዬ ጋር በጣም ተጽዕኖ ፈጥሯል አዲስ አበባ ላይ። እግዚአብሔር ስለሱ ይባረክ፣ ባርኩት። በጣም ማስጠንቀቂያ፣ ማንም ጋጠ ወጥ የሆነ ልብስ ሆዷን የሚያሳይ ለብሳ ስትገባ ይሄ እግዚአብሔር የሚታይበት እንጂ አንቺ ሆድሽን የምታሳይበት አይደለም ተብሎ ቶሎ ጨርቅ ይታሰራል። እንደዚህ ነው እንጂ የእግዚአብሔር ቤት እንዴት ዳንስ ቤት ነው እንደ እግዚአብሔር ቤት? ቡና ቤት ነው እንደ እግዚአብሔር ቤት? እንደዚህ አይነት ቤተ ክርስቲያን በእግዚአብሔር ቤት አይታወቅም። በመንግስቱ አመፀኛ ነው ያ ቤተ ክርስቲያን አመፀኛ። እንደዚህ አይነት መሪዎች ካልተስተካከሉ እግዚአብሔር ይመታቸዋል። አዎ ቀጥታ እናገራለሁ። የፈለገ ሰባኪ ቢሆን የፈለገ ነቢይ ቢሆን ገንዘቡን ነው የፈለገው፣ ህዝቡን ነው የፈለገው። ህዝቡን መስመር ያላስያዘ መሪ እንዴት እግዚአብሔርን ማገልገል ይችላል? እንዴት በእግዚአብሔር ፊት መቆም ይችላል? Share አድርጉ፣ share share አድርጉ፣ share ቶሎ ቶሎ share አድርጉ፣ like follow አድርጉ። ቤተ ክርስቲያን ወዳጆቼ መስተካከል የለባትም ወይ? ይሄ ራቁትነት ወንድሞች፣ እንዴት እንደዚህ ሆዷን ቂጧን እያሳየ ስገባ አንተ እንዴት ነው ቁጭ ብለህ ጌታን የምታመልከው? እንዴት ተራቁታ መጣ? እንዴት ነው አንተ ራስን ምንም ብትሆን እኮ ሰው ነክ። እንዴት ነው መንፈስን ሰብስበህ የምታመልከው? ከኢትዮጵያ እስከ ውጭ ያለ ቤተ ክርስቲያን መስመር መያዝ አለበት፣ መስተካከል አለበት። የእግዚአብሔር ቤት የዝሙት ቤት አይደለም፣ የሴሰኝነት ቤት አይደለም። አዎ ሁሉም ሰው ስርዓት መያዝ አለበት። ከአገልጋዩ ጭምር ቤተ ክርስቲያን መስተካከል አለባት። መሪዎች መስተካከል አለባት፣ መስተካከል አለባቸው። እያንዳንዱ ስርዓት መያዝ አለበት። መሪ ነኝ የምትሉ ትልልቅ ትንንሽ የሆናችሁ በኢትዮጵያ ውስጥ ያላችሁ ሁላችሁ ቻናል ያላችሁ ለሁላችሁ መልእክት አለኝ። የቤተ ክርስቲያን አለባበስ ይስተካከል። አለባበስ ሴቶች የሚለብሱት ይስተካከል። ብዙ ወንድሞች እየተሰናከሉ ነው። ብዙ ወንድሞች ወደ ዝሙት እየገቡ ያሉት እዛው ቤተ ክርስቲያን ነው። ጡቷን ከፍታ ሚዲያ ላይ መታ ትናገራለች። ይሄ መሪ የት ነው ያለው? የት ነው የሞትከው? ወዴት ነው የወደቅከው? ምን እየሰራ ነው? ወይስ አንተም ከዝሙቱ ጋር ተጣብቀሃል? ቶሎ ተነስ ከወደክበት። እየሰማኝ ካለ ስማኝ፣ እናገራለሁ። እግዚአብሔር ያለኝን ሁሉ አወጣለሁ። እግዚአብሔር ያለኝን ሁሉ እናገራለሁ። የቤተ ክርስቲያን አለባበስ ይስተካከል። ከኛ ኋላ የመጣ ጥበቡ ወርቅዬ እግዚአብሔር ከጨለማ ውስጥ ያወጣው፣ ከአተላ ያወጣው፣ ከዘፈን ያወጣው ይሄ አሁን የትልቅ ቤተ ክርስቲያን መሪ ነው። ማን? ጥበቡ ወርቅዬ። ትላንትና ዘፋኝ እንደሆነ ሁላችሁም ታውቁታላችሁ። ይሄ ሰው church ከፍቶ አንድም ቀን ራቁት የሆነ ሰው ቤተ ክርስቲያኑ አስገብቶ አያውቅም። ደፍረው እንኳን ቸርቹ ላይ አይገቡ። እያንዳንዱ የሚገቡ ሰዎች ስነ ስርዓት ያለውን ልብስ ለብሰው ነው የሚገቡት። ለምን? መሪው አይኑ ተከፍቷል። የሚዘሙተውን ሰው ያያል፣ የሚሰስነውን ሰው ያያል። አለባበስሽን አስተካኪ፣ እንዲህ ለብሰሽ ከሆነ እዚህ ቤተ ክርስቲያን እንዳትመጪ፣ ይሄ የእግዚአብሔር ቤት እንጂ የዝሙት ቤት አይደለም ብሎ ለእያንዳንዱ ማስጠንቀቂያ ይሰጣል። ማን? ጥበብ ወርቅዬ። ሲመጡ ተገላልጣ ስትመጣ ያን ጋቢ የሚመስለውን ጨርቅ አምጥቶ ይጠቀልልባታል። ዣዳዳ ኢየሱስ ጌታ አምጥቶ ምን ያደርጋል? ያለ በቃ ይሄ ነው መሪ ማለት ይሄ ነው እንዴ። እሷን ሰውነት ወንድሞች ገብተው የእሷን ሰውነት ጡቷን እንዳዩ ነው እንዴ? ለምንድን ነው የሚሆነው?
ለምንድን ነው የሚደረገው? Share አድርጉ፣ ይድረሳቸው ለአገልጋዮች። ከኢትዮጵያ ውጭ ያላችሁ በኢትዮጵያ ውስጥም ያላችሁ ነቢያቶች ሁላችሁም ስሙ። አንተ ተቀባብተህ ዝም ብለህ ትሄዳለህ እንዴ? ትውልድ ሞቶ ህዝብ እየሞተ ለምንድን ነው ተቀባብተህ የምትሄደው? መጀመሪያ በመንፈስ ቅባት ተቀባ። ትናንትና የተቀበልከው ቅባት ነው አሁንም እያገለገልክ ያለው። ምንም አዲስ አልተቀበልክም። ምትቀበልክ ቢሆን ኖሮ ማን እየዘመረ እንደሆነ መድረኩን ታጠራለህ። አጥራ መድረኩ ላይ የሚቆመውን ማን ነው እየዘለለ ያለው? እየዘሞተ መጥቶ ና ዘምር ብለህ በስልክ ትጠራለህ። መጥቶ እየዘላል ህዝቡ ላይ ዝሙት አስተላልፎ ይሄዳል። ማን እንደሚተነብይ መጀመሪያ ወቅ። ታዋቂ ስለሆነ ትጋብዛለህ። ታዋቂ እንትና church ተጋብዟል ብለህ አንዱን አይወላችሁ። አንድ ዘማሪ ጋበዝንና እኛ ቤተ ክርስቲያን እንደዚህ አለ። እዚህ social media ላይም እያየኝ ሊሆን ይችላል። የሚገርማችሁ ሆቴል ላይ ልንጋብዘው ይዘን ሄደንና የሚገርማችሁ የሆነ አገር ጠራልንና ሄጄ ህዝቡን አስደንሼ ነው የመጣሁት። አስጨፈርኩ ህዝቡን አዋራ በአዋራ አድርጌ መጣሁ። ይሄ ምን ይባላል? የሾክ አገልጋይ። ይሄ ማለት ይሄ ሰውዬ ምንድን ነው? ኩርንችት ነው። ኩርንችት፣ የኩርንችት አገር። በጣም ነው የደነገጥኩት። እንዴት ህዝብ ያስደንሳል! እንዴት ህዝብ ያስጨፍራል! ይሄንን spirit መታውት። ቶሎ ብላችሁ እናንተ ህዝብ የምታስጨፍሩ መዝሙር እየዘመራችሁ ህይወት ሳይኖራችሁ የምትዘምሩት መዝሙር የእግዚአብሔር ቃል ነው። እናንተ ግን ትውልድን እያስደነስኩ ነው የምትሉ ዘምራችሁ ከወረዳችሁ በኋላ ዛሬማ ተሳካልኝ፣ ዛሬማ ህዝቡን አስደነስኩ። ጌታ አንድ አገልጋይ ማታ አሳየኝ፣ ዘማሪ ነውና አንዷን በጣም ወድሻለሁ አላት። ከዛ በኋላ በራእይ ነው ማየው፣ አውቀዋለሁ፣ በጣም ታዋቂ ነው ልጁ እና በጣም ነው መወድሽ ካላት በኋላ ይገናኙና ቤርግ ይሄዳሉ። አብረው ተኙና የፈለገውን ካደረጋት በኋላ ልጅቷን እንግዲህ አገባሻለሁ ብሏት መጨረሻ ላይ ምን አላት መሰላችሁ? ኃጢአት አሰራሽኝ፣ እግዚአብሔር ይጠይቅሻላል። ለባለቤት የነገርኩት ኃጢአት አሰርተሽኛል፣ እግዚአብሔር ይጠይቅሻል አለ። እራሱ ዝሙት ፈልጎ እራሱ ካስተኛት በኋላ እራሱ ካሴሰናት በኋላ አንቺ ነሽ ኃጢአት ያሰራሽኝ፣ እግዚአብሔር ይጠይቅሻል ሲላት ልጅቷ በኃጢአት እየተወቀሰች ራሷን ለመሸሸግ ነው የሮጠችው። አያችሁ፣ እንደነዚህ አይነት ተኩላ ቤተ ክርስቲያንን ተቆጣጥረዋል። ድምፅ አትዩ፣ ህይወቱን እዩ። ድምፅ ስላለው አንድ ዘማሪ ዘማሪ አይደለም። ድምፁ ያምራል ብላችሁ ዘማሪ ነው አትበሉ። ህይወቱ እንዴት ነው? በእግዚአብሔር ህይወት ውስጥ ይመላለሳል ወይ አትልም ወይ? ነብይው ቻናል ያላችሁ አገልጋዮች ማንን እየጋበዛችሁ ነው? ቤተ ክርስቲያን ውስጥ ያለውን ነገር እያየ ነው ወይ? ቆመ choir ኦቹን እያየ ነው ወይ? ምን እየሰሩ ነው? ቤተ ክርስቲያኑ ዝሙት የተሰራ አይደለም ወይ? ምን እየተሰራ ነው? በዓለም ያሉ ሰዎች ከኛ ምን እየተማሩ ነው? በዓለም ያሉ ትውልዶች ከአንተ church እየወጡ ምን እየተማሩ ነው? ጡቷን እያሳየች የምትዘለው በቲክቶክ አንተ church አይደለችም ወይ? ምን እየሰራ ነው? አታስጠነቅቃትም ወይ? ትምህርት አታስተምራትም ወይ? እቺ ሴት እኮ እየጠፋች ነው። እሷ እኮ ምንም አታውቅም። አንተን ነው እግዚአብሔር የሚጠይቀው። ምን ታውቃለች? እሷ ጡቷን አሳየች። አንተ ዕውር ስለሆንክ ዓይን ስለታወረ ቶሎ በል ዓይንን አስከፍት። እንደ ኤሊ እግዚአብሔር ሰብሮ ሳይገል አደባባይ ላይ ነው የምትሞተው። አደባባይ ላይ ነው እግዚአብሔር የሚገል። ቶሎ ተመለስ፣ ተመለስ። ቀልድ የለም ከዚህ በኋላ። ከዚህ በኋላ ቀልዳችኋል፣ ይበቃል ይላችኋል ጌታ። ከዚህ በኋላ ዘላችኋል፣ ይበቃል። የምትሰበስበውን ብር አቁም። ከዚህ በኋላ በሰበሰብከው ብር ትውልድን አድን። አቁም። ፎቅ አደርድር። ዝም ብለህ አንድ አዳራሽ ሰርተህ ብዙ ለተራበው ትውልድ አብላ። ወንጌልን ይዛችሁ ውጡ ለዓለም ሁሉ። ስለዚህ ወዳጆቼ ቤተ ክርስቲያን የምትመሩ መሪዎች ትውልድ የት ነው ብላችሁ ፈልጉ። የቤተ ክርስቲያን አባል ምን እየሰራ ነው? የቤተ ክርስቲያን አካል የት ነው ያለው ብላችሁ ፈልጉ። ስራችሁ እሱ ይሁን። ትውልድ እየጠፋ ነው። እግዚአብሔር አሳይቶኛል። ትውልድ በዝሙት ታስረዋል። Church ይመጣሉ እንጂ በሴክስ ፊልም ታስረዋል። እሑድን ጠብቀው በጣም እየታገሉ ይመጣሉ እንጂ በዝሙት ሕይወት ውስጥ ታስረዋል። አቤት ክርስቲያናት ንቁ፣ ንቁ፣ ትውልድን አንቁ አትባሉ። እኔ መሪ ነኝ፣ እኔ መሪ አትበሉ። የቤተ ክርስቲያን መሪ ራሱ እግዚአብሔር ነው።
ቤተ ክርስቲያንን ሊያስተዳድራትና ሊመራት የሚገባው እግዚአብሔር ነው። ስለዚህ መሪው እግዚአብሔር ስለሆነ መሪውን ለእግዚአብሔር ስጡ። አንተ የምትመራው ቤተ ክርስቲያን ይፈርሳል። አንተ የምታስተዳድረው ቤተ ክርስቲያን ይፈርሳል። እግዚአብሔር ቤተ ክርስቲያንን ካላስተዳደረ ቅድስና ይጠፋል። አንተ መሪነቱን ለእግዚአብሔር ስጥና ትውልድ ወዴት እንደጠፋ ፈልግ። ትውልድ ወዴት እንዳለ ፈልግ። ወዳጆቼ share share አድርጉልኝ፣ share አድርጉልኝ። ይድረስ፣ ይድረስልኝ። ለነቢያቶች ይድረስ፣ ለአገልጋዮች ይድረስ፣ ለፓስተሮች ይድረስ። የጠፋው ጸሎት እንደገና ይመለስ። የጠፋው እሳት፣ የእግዚአብሔር ቤት እሳት እንደገና ይመለስ። ያ ፍቅር ይመለስ። ያ ቅድስና ይመለስ። መያያዙ ይመለስ። መስማማቱ ይመለስ። አንድነት ይመለስ። ቅድስና ይመለስ። ውጭ ስለሆነ ነው። ይሄ የአሜሪካን style ነው። እግዚአብሔር አሜሪካን ምናምን የት ያውቃል? እኔ እናንተ አሜሪካን እንላለን እንጂ በቃ ቦሌ ነው። ይሄ ቦሌ ሰፈር እንደዚህ ካልተለበሰ በቃ ደስ አይላቸውም። ቦሌዎች እዛ ይኸውልሽ፣ ገጠሮች፣ እግዚአብሔር እኮ ቦሌን አያውቅም። እግዚአብሔር የሚያውቀው በራሱ ላይ ያሉትን ነው። ስለ አንቺ ቦሌ እግዚአብሔር አያውቅም። ስለ አንተ ቦሌ እግዚአብሔር አያውቅም። አንተ ወደ ክርስቶስ ሕይወት ግባ። በእርሱ የሆኑትን የእግዚአብሔርን ፍቃድ የማያደርጉትን እግዚአብሔር አያውቃቸውም ይላል። መታወቅ በእግዚአብሔር ውስጥ መኖር ነው። መታወቅ ቅድስናውን ማድረግ ነው። መታወቅ በሀሳብ ውስጥ መመላለስ ነው። መታወቅ ሀሳቡ መግለጥ ነው። ማንም አይወቅ፣ ሁሉም ሰው ይክዳ። ቅድስናውን እየፈለክ እግሩ ስር ውደቅ። ሁሉም ይጥሉሽ፣ ኢየሱስ ብቻ ብለሽ ሙቺ። ያነሳ ሁሉ ይጣልህ፣ አባትን ፈልገ ሙት። በቃ የሐሰትን ትንቢት እየተነበልክ የተሰበሰበው ሕዝብ ሁሉ ይበተን። አንተ ወደ ኢየሱስ ተመለስ። አንቺ ወደ ኢየሱስ ተመለሽ። መጀመሪያ መመለስ ይቀድማል። መጀመሪያ መስተካከል ይቀድማል። ጌታ ሆይ ጌታ ሆይ የሚለኝ በስምህ አጋንንትን አላስወጣንም፣ በስምህ ትንቢትን አልተናገርንም፣ አላቃችሁም። ምን አልልም፣ አላቃችሁም። በክርስቶስ ውስጥ የማይሄዱትን ሰዎች እግዚአብሔር አያውቃቸው። አሁን ጸልይላችኋለሁ። በምንም አይነት ውስጥ ያላችሁ ትወጣላችሁ። ቃልን እናገራለሁ። ከየትኛውም እስራት ውስጥ ትፈታላችሁ። አዎ፣ በየትኛውም ቻናል ያላችሁ አገልጋዮች እጸልይላችኋለሁ። ነፃ ትወጣላችሁ። እግዚአብሔር ነፃ ያወጣችኋል። ከእስራታችሁ ትፈታላችሁ። የታወረው ዓይናችሁ ይከፈታል። የተያዘውን እግራችሁን እግዚአብሔር ይፈተዋል። ትፈታላችሁ። ሊፈታችሁ ፈልጎ ነው እግዚአብሔር። ከተያዛችሁበት ሊያወጣችሁ ፈልጎ ነው እግዚአብሔር። ሊያነሳችሁ ፈልጎ ነው። ይወዳችኋል። የማንንም ውድቀት እኔ አልፈልግም። የማንንም መክሰር እኔ አልፈልግም። የማንንም ጥፋት እኔ አልፈልግም። ይወላችሁ እግዚአብሔር ግን እንዳትጠፉ ቀድሞ እየተናገረኝ ነው። በኖህ ዘመን ኖህ ሲናገር ህዝቡ በሙሉ አንተ ሽማግሌ፣ አንተ ምን ታውቃለህ፣ አንተ ሰነፍ እያሉት ኖህን ይሰድቡት ነበር። ነገር ግን ኖህ የሚናገረው ነገር ሁሉ ሞኝነት አድርገው ሰው ሁሉም ኖህን ይሰድብ ነበር። እኔም ስናገር አሁን ብዙ ሰዎች አንቺ በምን አወቅሽ፣ እንዴት እንዴት እያሉ ጌታ ምስክሬ የሚሳደቡ ብዙ ዘማሪዎች፣ ብዙ አገልጋዮች አሉ። ብዙ አገልጋዮች ዛሬ እንኳን አንድ አገልጋይ ደውሎ ባለቤቴን እንኳን ማየውን ንግግር ሊናገረው ፈልጎ ደውሎ ነበር። ለምንድን ነው እንደዚህ እውነት የምትናገሩት? ለምንድን ነው ካፋችሁ እንደዚህ ዝም ብላችሁ መንገዳችሁን አትቀጥሉም እንዴ? እኛ መንገዳችን ይሄ ነዋ። እግዚአብሔር የቀባን ይሄ ነዋ። ባለቤቴም እኔ ውስጥ ያለው መንፈስ ነው ያለው። በቃ እግዚአብሔር ያስነሳል። ስለቤቱ በጽድቅ ነው ያስነሳል። ስለዚህ እጸልይላችኋል። በየትኛውም ስፍራ የምታገለግሉ ቻናል አላችሁ፣ ቻናል የሌላችሁ በጣም ነው መወዳችሁ። እግዚአብሔር ይባርካችሁ። ከየትኛውም ነገር ትወጣላችሁ። እግዚአብሔር ሊያነቃችሁ ፈልጎ ነው። አይናችሁን ሊያበራ ፈልጎ ነው። ቤተ ክርስቲያን ውስጥ ራቁት ለብሳ የምትገባውን እንዳታስገባ። አዎ በውጭ ምክር ስጣት፣ ልብሷን አስተካክላ ትምጣ። የእግዚአብሔር ቤት ቡና ቤት አይደለም። ለምንድን ነው ተራቁታን ሆና የምትመጣው? የእግዚአብሔርን ድምፅ ልፈልግ ነው ወይስ ወንዶችን በዝሙት ልትጥል ነው የምትሄደው? ሴሰኛ። አዎ ፔስታል አድርጋችሁ ተጣብቃችሁ የምትለብሱ ወንዶች ተጠንቀቁ፣ አትልበሱ። ወንዶች ለምንድን ነው እንደዚህ የምትለብሱት? አትልበሱ። እንደዚህ የምትለብሱ ዘማሪዎች ሼከር አንጠልጥላችሁ ሱሪ የምትለብሱ፣ አንጠልጥላችሁ ገና ይሄ የሆነ እንትን ለማሳ ይሄ ምንድን ነው የሚባለው? ይሄ አጭር ካልሲና የሆነ ጫማ ታደርጋለህ። ሱሪን አንጠልጥለ የምትለብስ አገልጋይ፣ የሆነ የተጣበቀ ሱፍ ለብሰ በቃ በጣም ቂጥን አጣብቆ ልትሞት እያልክ አንተ እንዴት ነው የምትሰብከው? አረ ተጠንቀቁ። የእግዚአብሔር ቤት የዝሙት ቤት አይደለም። አረ የሚመጣው ትውልድ ይፈወስ በእኛ። አረ የሚነሳው ትውልድ በእኛ ይስተካከል። አረ ቤተ ክርስቲያን ትስተካከል። ቤተ ክርስቲያን ጣራና ግድግዳ አይደለም። እኔ እናንተ ነን፣ እንስተካከል። ዛሬ እኔ የማይሆን አለባበስ ራቁቴን ለብሼ በእናንተ ፊት ብቀርብ አንዷ ከኔ ዕድሜ ታናሽ የሆነች በቃ ነገ እኔ ምለብሰው እንደ ሰላም አለባበስ ነው ምለብሰው፣ ሰላም እንደምታገለግለው ስንት ሰዎች እኔ ማገለግለውን አገልግሎት ለማገልገል ይመኛሉ። ስለዚህ ህዝብን እኔ በወሰድኩ መንገድ ነው የሚወሰደው። ለምን? የእግዚአብሔር ድምፅ እኔ ውስጥ ስላለ። አስተካክሉ እይታችሁ ወንድሞች፣ አለባበሳችሁን አስተካክሉ፣ አስተካክሉ። ተወጣጥረ ትሄዳለህ እንዴ? የት ነው ተወጣጥረ የምትሄደው? ቡና ቤት አይደለም የእግዚአብሔር ቤት፣ ዳንስ ቤት አይደለም። መዝሙር እንደ ዳንስ አትደንሱ መድረክ ላይ። ለምንድን ነው የምትጨፍሩት መድረክ ላይ? የእግዚአብሔር መድረክ እንዴት ይፎገራል? አሕዛብ እኮ ወደ ጌታ እንዳይመጣ እያደረግን ነው። አሕዛብ ወደ ጌታ እየመጣ አይደለም፣ እየሳተ እየጠፋ ነው። ህዝብ ይመለስ። Share share አድርጉ። ይህ ፕሮግራም share አድርጉ። Follow ለምንድን ነው ማታደርጉ? እኔ በጣም ነው የምወዳችሁ ወዳጆች፣ እናንተ የተባረካችሁ ናችሁ። ኢየሱስ ጌታ። Share share አድርጉ፣ like አድርጉ፣ follow አድርጉ። እኔ ስገባ ሌላ ቀን ለብዙ ሰው ይህ ፕሮግራም ምን ይሆናል? ይተላለፋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወዳጆቼ አለባበስ ቤተ ክርስቲያን መስተካከል አለበት ወይስ የለበትም? ወዳጆቼ ሁላችሁም ይሄ ቅናት ውስጣችሁ እንደተቀመጠ አውቃለሁ። ይሄ ነገር ማን ነው የሚያስተካክለው ብላችሁ ብዙዎቻችሁ ልባችሁ እየተሰበረ እንደሆነ አውቃለሁ። ይሄ ቅናት በብዙዎቻችሁ ልብ ላይ እንደተቀመጠ አውቃለሁ። Share share አድርጉ፣ like አድርጉ፣ follow አድርጉ። ብዙዎቻችሁ ከኔ የበለጠ ውስጣችሁ እየተቃጠለ እንደሆነ አውቃለሁ። ያኔ የማናቀው ያኔ የማንሰማው ነገር ዛሬ ቤተ ክርስቲያናችን ውስጥ ገብቷል። ዛሬ ከባለቤቴ ጋር ስናወራ ነበር። ምንድን ነው የምናወራው? ዝሙት የት ነው የበዛው እያልን ነበረ። ቅዱሳን ጋር ነው የበዛው ዝሙት። የሴክስ ፊልም የበዛው አሕዛብ ስልክ ላይ አይበዛም፣ እንደኛ ቤተ ክርስቲያን፣ እንደኛ ትውልድ። ስለዚህ ውርደት ወደ ቤተ ክርስቲያን ሳይመጣ ስልካችሁ ላይ ዘፈን ያላችሁ ያስቀመጣችሁ እባካችሁ ዘፈን አውጡ። ውስጣችሁ ላይ ዘፈን ያስቀመጣችሁ የሴክስ ፊልም የምትመለከቱ እኔ ጸልይላችኋለሁ፣ እግዚአብሔር ይነቅለዋል። ዘፈን ብቻ ነበር ስልኬ ላይ ጫንኩት፣ delete አድርጌያለሁ፣ ማየውን ነገር ነበር የምሰራው ብላችሁ ከጸለይሽ በኋላ እግዚአብሔር ነፃ ወጣኝ ያላችሁ ብዙ ሰዎች አላችሁ። ተባረኩ። ዘመናችሁ የተባረከ። ዛሬ እኔ ጸልይላችኋል። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ነቢያቶች፣ ፓስተሮች፣ የቤተ ክርስቲያን መሪዎች ማናችሁም ቶሎ ተመለሱ ይላችኋል ጌታ። አገልግሎት በሰማይ አይታወቅም። ብዙ አገልጋዮች እሾክ ነው አንተ ውስጥ ያለው፣ ኩርንችት ነው፣ ኩርንችት ነው። የሚገርማችሁ ስለ ኩርንችት የእግዚአብሔር ቃል ሲናገረኝ የሆነ አንድ አገልጋይ ከኛ ጋር በጣም ለማገልገል በጣም ሲጠይቀን ጌታን ጸልዬ ስጠይቀው ጌታ ምን አለኝ? ይሄ ሰው አለኝ ኩርንችት ነው አለኝ። በጣም ደነገጥኩ። መጽሐፍ ቅዱስ ላይ ለካ ከኩርንችት በለስ አይለቀምም ይላል። ስለዚህ ከእንደዚህ አይነት ሰው በለስ አይለቀም። እኔ አሁን እጸልይላችኋለሁ። ህይወታችሁ በተለያየ መንገድ የወደቀባችሁ፣ ጽድቃችሁን የጣላችሁ፣ ቅድስናችሁን የጣላችሁ ዛሬ ወደ ህይወት ተመለሱ። ዛሬ ወደ እግዚአብሔር ጉያ ተመለሱ። ዛሬ ወደ እግዚአብሔር ሐሳብ ተመለሱ። ዛሬ ወደ እግዚአብሔር ፍቃድ ተመለሱ። እግዚአብሔር በህይወታችሁ መልካም ነገር ያደርጋል። እግዚአብሔር በህይወታችሁ ፍቃዱን ይገልጣል። እግዚአብሔር በህይወታችሁ ሐሳቡን ይገልጣል። ኢየሱስ ክርስቶስ ጌታ። ስለዚህ በውስጥ መስመር እየገባችሁ ላግኝሽ፣ አናግሪኝ የማይሆን ጽሑፍ እየጻፋችሁ ያላችሁ ነቢያቶች፣ እኔን ለማስፈራራት የምትፈልጉ እኔን ማግኘት ማንም አይችልም። የእኔ መገኛ እግዚአብሔር ነው። አሁንም ቢሆን ካልተመለስክ የእግዚአብሔርን ጽድቅ እናገራለሁ። ካልተመለስክ አሁንም ቢሆን መናገሬን አላቆምም።
እኔም ማስፈራራት አትችልም። እኔ ማንንም አልፈራም። ወዳጆቼ እንደዚህ የሚሉኛል ለማስፈራራት እኔን የሚፈልጉ ብዙ ቃላት ለመናገር የሚፈልጉ አሉ። እኔ ግን እግዚአብሔርን ነው የምፈራው። ለቀባኝ ለአምላኬ ታዝዤ ነው የማገለግለው። ስለዚህ እንደዚህ የምትጽፉ አገልጋዮች አትጻፉልኝ። በ inbox ላይም አትጻፉ፣ በዋትሳፕ ላይም አትጻፉልኝ። ይልቁንስ ብትመለሱ ይሻላችኋል። የጣላችሁትን ጸጋ ብታነሱ ይሻላችኋል። እኔም ብታስፈራሩ እኔን ምድር ማቆም አትችልም። አይደለም እናንተ ምድር ማቆም እኔን አትችልም። ያስነሳኝ የሰማዩ አምላክ እግዚአብሔር ነው። ስለዚህ እየደወላችሁ ያላችሁ ለምን እውነቱ ተነካብኝ፣ ቁስሌ ለምን ተነካ እያላችሁ ለማስፈራራት የምትፈልጉ ባለቤቴ ጋም የምትደውሉ ስነ ስርዓትን ያዙ። Take care, take care። ከእግዚአብሔር ጋር እየተጣላችሁ ነው። ለምን ተነካው የምትሉ፣ ለምንድን ነው ለምን የምትሉ፣ ለምን ከምትል ወደ ክርስቶስ እውነት ተመለስ። ንስሐ ግባ። ከየት እንደወደክ አስብ። እወድሃለሁ፣ እኔ ወንድሜ ነህ፣ እንድጠፋ አልፈልግም። ቃሉን ነው የምናገረው። የእግዚአብሔርን ሐሳብ ነው የምናገረው። የእግዚአብሔርን ፍቃድ ነው የምናገረው። ስለዚህ ተመለሱ። ኢየሱስ ጌታ ነው። አሁን በተለያየ መንገድ ያላችሁ ነቢያቶች፣ ፓስተሮች፣ ዘማሪዎች ትኩረታችሁን ሴጣን ያበላሸባችሁ፣ ትኩረታችሁን ሰው ያበላሸባችሁ፣ በሴት ትኩረታችሁ የተበላሸ፣ በገንዘብ ትኩረታችሁ የተበላሸ፣ በሉ ትኩረታችሁን አስተካክሉ። የቤተ ክርስቲያን አለባበስ ይስተካከል። ሴቶች አለባበሳችሁን አስተካክሉ። ወንድሞች፣ ዘማሪዎች፣ ፓስተሮች፣ አገልጋይ በሙሉ አለባበስ ይስተካከል። ቤተ ክርስቲያን የእግዚአብሔር እንጂ የማንም አይደለች። ቤተ ክርስቲያን የኔ አይደለች። ቤተ ክርስቲያን የባለቤቴ አይደለች። እቺ የእግዚአብሔር ጽድቃችን ዓለም አቀፍ ቤተ ክርስቲያን የኔና የባለቤቴ ሳይሆን የእግዚአብሔር ናት። እኛ በዛ ውስጥ ታማኝ ሆነን እንድናገለግል ተጠራን እንጂ የኛ አይደለም። ህዝቡ የኛ አይደለም። ህዝቡ የእግዚአብሔር ነው። ትውልዱ የእግዚአብሔር ነው። ለዚህ ትውልድ እግዚአብሔርን እንድንገልጥ እንጂ ራሳችን እንድንገልጥ አልተጠራንም። በቅድስና ህዝቡን እንድናገለግል የእግዚአብሔር አፍ ሆነን ለህዝቡ እንድንገለጥ ተጠራን እንጂ በህዝቡ ላይ አመፅን እንድንረጭ አይደለም። ስለዚህ ከህዝቡ ገንዘብ መንትፈን እንድንወስድ አይደለም። Share አድርጉ፣ follow አድርጉ፣ like አድርጉ። አሁን በተለያየ መንገድ ላላችሁ ውሃ ትይዛላችሁ፣ እጸልይላችኋለሁ። ከየትኛውም ከታሰራችሁበት እስራት ቃልን እናገራለሁ። በእግዚአብሔር ቃል ነፃ ትወጣላችሁ። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። አሁን በዚህ ውስጥ እየተከታተላችሁኝ ያላችሁ በሙሉ ቁጥር ጻፉ አልላችሁም። መንፈሳዊ እይታዬ ይስተካከል የምትሉ ነቢያቶች፣ አገልጋዮች፣ ፓስተሮች፣ ዘማሪዎች፣ ብዙ ትውልዶች የምትከታተሉኝ በሙሉ ይሄ ቆራጥ የእግዚአብሔር ኃይል በእኔ ውስጥ ይግባ የምትሉ አሁን ባላችሁበት ውሃ ያዙልኝ። ቃል አወጣለሁ፣ ትጠጣላችሁ። የእግዚአብሔር ኃይል በውስጣችሁ ያልፋል። የቅድስና መንፈስ በውስጣችሁ ያልፋል። የእግዚአብሔር ኃይል በዘመናችሁ ላይ ያልፋል። ያልጠበቃችሁትን እግዚአብሔር እሳት በላችሁ ላይ ያዘንባል። የክብር መንፈስ ያገኛችኋል። አሁን ውሃ ያዙልኝ፣ ቶሎ ውሃ አዘጋጁ። ውሃ የምለው ሁሉም ሰው ቤት ዘይት አይኖርም። ለዛ እያንዳንዱ ሰው በአንድ አይነት መንገድ መጸለይ ስለምንፈልግ ነው። ያዙልኝ ውሃው ላይ በኢየሱስ ስም። አሁን የያዙት ውሃ ላይ እግዚአብሔር ሆይ ያንተ ኃይል እንዲያልፍ፣ የቅድስና መንፈስ እንዲያልፍ፣ የማይፈልጉትን ነገር ከውስጣቸው እንድትነቅል፣ ከሳቱበት እንዲመለሱ፣ ከደከሙበት ህይወት እንዲወጡ፣ ከሳቱበት መንገድ እንዲመለሱ፣ እግዚአብሔር አይናቸውን እንድትከፍት፣ መንፈሳዊ ጆሮአቸውን እንድትከፍት፣ ልባቸው በቀና የሚከታተሉ ጌታ ሆይ እውነት ነው በቃ እኔን መልሰኝ የሚሉ፣ ወደ ሀሳብ ፍቃድ መልሰኝ የሚሉ አሁን በያዙት ውሃ ላይ እጅ ይለፍ። አሁን በያዙት ውሃ ላይ እግዚአብሔር ሆይ የሚመልሰው ራያቸው ይመለስ፣ ጽድቃቸው ይመለስ፣ ከአንተ ጋር ያላቸው ህብረት ይመለስ። ድምፅህን መስማት ይጀምሩ፣ ፍቃድን ማድመጥ ይጀምሩ። ከዚህ ሰዓት ጀምሮ ይህንን ውሃ የሚጠጡ ሁሉ ታሪካቸው፣ ህይወታቸው ተቀይሮ፣ ዘመናቸው ተቀይሮ፣ አገልግሎታቸው ተቀይሮ፣ ስራቸው ተቀይሮ ስለሚመሰክሩ አከብርሃለሁ። በኢየሱስ ስም ይሄ ውሃ የኢየሱስ ደም ነው በሉና ጠጡ። በኢየሱስ ስም ይሄ ውሃ የኢየሱስ